ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
ስምህማ ሲያሻህ አባይ ታላቅ አብይ፣ ሲያሻህ ትንሽ ግልገል አባይ፣ ወዴት ይሆን ያንተ መንገድ አፈር ይዘ የምትነጉድ ወገን ጥለ የምትሰደድ? እስቲ አውራኝ አንተ አባይ፣ እውን የምድር ምንጭ ነህ ከግሽ አባይ የምትፈልቅ ወይስ የሰማይ ዝናብ ነህ ወደ ታች የምትንደቀደቅ? እስቲ አውራኝ አንተ አባይ፣ እውን የምድር ምንጭ ነህ?
ምንጩ ውስጥ ለውስጥ ሰርጎ አባይ በመሰረቱ ብልጥ ነው። አሁን እዚህ ላይ ስታየው ቀጭን፣ እዛ ሄዶ ግን ፈንድቶ ነው የምታገኘው፣ ትልቅ ይሆናል። እና እዚህ የሚሄዱትን የሚሰርጉትን ውስጥ ለውስጥ 3 ሜትር ከመሬት ውስጥ 3 ሜትር ቆፍረን ቡላሌ እዛ እስከዚያ እዚያ እስከዚያ ድረስ ቆፍረን አጉረን አሁን በአዲስ ዓመት አዲስ ነገር ማየት አለብን፣ የተለየ ከነበረው ምንጭ እንደገና ደግሞ መጎልመስ አለበት በሚል ይሁን አሁን እናንተም ታዩታላችሁ በአካል። ይህን እያደረግን በደስታ ሰንቀን ነው አሁን በአዲስ ዓመት ይህን ይዘን እንገኛለን ብለን እናስባለን።
በመጀመሪያ እግዚአብሔር አምላክ ሰማይንና ምድር ፈጠረ ብሎ ተናግሮ ነበረ እና በሁለተኛው ምዕራፍ ኦሪት ዘፍጥረት ምዕራፍ 2 ከቁጥር 10 ጀምሮ ቁጥር 10 ላይ ወንዝም ገነትን ያጠጣት ዘንድ ከኤደን ይመነጭ ነበረ። የአንደኛው ስም ኤፌሶን ይባላል። እሱም ወርቅ የሚገኝበትን የኤውላጥን ምድር ያጠጣል፣ የዚያም ምድር ወርቅ የተከበረ ነው ይላል። እንደዚያ ካለ በኋላ እስከ ቁጥር 12 እንደዚህ ካልሆነ በቁጥር 13 ላይ የሁለተኛውም ወንዝ ስሙ ግዮን ይባላል፣ እሱም የኢትዮጵያን ምድር ሁሉ ይከባል ይላል። እና የመጀመሪያ የገነት ስሙ ግዮን ነው። ወደዚህ ዓለም ሲወለድ ደግሞ ከዚህ ጀምሮ ምንጩ ላይ ግዮን የሚለውን ስያሜ ቢይዘውም እስከ መጨረሻ ያለውን ስያሜ ይዞት መሄድ አባይ በሚለው ስያሜ ነው።
በወረዳችን ውስጥ አጠቃላይ ወደ 12 ያህል የመስህብ ሀብቶች አሉ እንቁ የሚባሉ። ዋናው ትልቁ ነገር ግን የዓለም ምንጭ የዓለም ሀብት የሆነው ታላቁ የአባይ ወንዝ መነሻ ምንጩ ዋናው ታንከሩ የሚገኝበት ግሽ ተራራ ስር ላይ ነው የምንገኘው።
ንጉሥ ሆይ በሃይማኖቱ የማያብር የሰውን ንግስና የሚያንቋሽሽ መነኩሴ ያለ እዚህ ቦታ ብለው ጠላቶች ያዋሩላቸዋል። እና በጎን እዚያ ሲያሳድኗቸው እዚህ በቋሪት ወረዳ ዛምቢት ምትባላሉ 2 ዓመት ቆዩ። ከዚያ ከቆዩ በኋላ 6 ወር እዚህ ጎድሩ ጊዮርጊስ የሚባል አለ፣ ከዚህ ልፍላን የምናገኘው። ከዚያ ከቆዩ በኋላ እዚህ ግሽ አባይ መጡ። ግሽ አባይ መጥተው ብዙ ቀን ሲያስተምሩና ሲያጠምቁ ከቆዩ በኋላ በመጨረሻ ያው የተላኩት የንጉሥ ሰራዊት መጥተው ሲይዟቸው ለዚች ወንዝ ለግዮን መነሻ እንግዲህ የሰው ብሰጠው ያቃጥልብኛል፣ ያጠፋብኛል፣ ይዤውም ብሄድ ንጉሱ ሌላ የፖለቲካ መጽሐፍ ነው ብሎ ችግር ያደርስብኛልና ግዮን በእኔና በአንቺ መካከል እግዚአብሔር አለና አደራ ብለው እዚች ያያቸዋት ቅድመ ወንዙ መነሻ አደራ ብለው ቀብረው ተሄዱ። መጀመሪያ ሲያዙ 5 ዓመት ታስረው ከተፈቱ 2 ዓመት ሀገር ወደ ሀገር እየተዟዟሩ አስተምረው በ7 ዓመታቸው እዚህ መጥተው እዚሁ ደርሰው 400 ጊዜዎታ 40 ኪርያላይሶን ውዳሴ ማርያም አድርሰው በግዕዝ ቋንቋ ግስኢ በማለት ግሺ ማለት ነው፣ ወደ ላይ መልሽ ትፌ የሰጠውሽን አደራ መልሽ ብለው ሲናገሯት መጽሐፎቹ ወደ ላይ ምንም ሳይነካቸው እንደዚህ አሁን እዚህ ባሮ የምታዩት ላይ እንደዚህ ተንሳፈው ሲወጡ ሰባቱም መጻሕፍቶች ሲያስተምሩባቸው ቆዩ ሲወጡ እና አብሮ የነበረ እስር ቤትም ሳለው ይለላካቸው የነበረ ዞርፋኤል የሚባል መነኩሴ ነበረ። እና እንዴ እኒህ አባት አሁን መጽሐፍ እንዴት ውሃ መጽሐፍን ይመልሳል በማለት ይጠራጠር ነበረ። እንዲያው ሲያያቸው የሆነ ነገር ያሽሟጠጥ ነበረ። ለምን እንዲህ በዚህን ታህል ዘመን ቆይቶ እንዲያው መጽሐፍ ይመለሳል እያለ ይናገር ነበር። አይ ከወጣ በኋላ መጽሐፎቹ ሲወጡ አባ ይህን ታምር አሉት ለአባ ዘሩፋኤል ግሺ መልሽ ያሉትን ቃልና መጨረሻ ደግሞ አባይ ያሉትን ቃል በመገጣጠም ከዚያን ጊዜ ጀምሮ ያው እስከዛሬ ድረስ ያው ይህ አካባቢ ግሽ አባይ የሚል ስያሜ ይዞ ቦታው ግሽ አባይ በሚል ስም መጠሪያ ነው የሚጠራው።
አባይ ዳር እንግዲህ ብዙ ትዝታዎችን አሳልፈናል። እንግዲህ ትምህርት ቤት ስንሄድም በተለይ ትምህርት ቤት ስንመለስ አባይን ስንሻገር ዋይተን ተጫውተን ገደል ዘለን ቦርቀን ያደግነው እና አባይ በማደጉ ትልቅ ተሰጥኦ አለ ብዬ አስባለሁ። በጣም ትልቅ ውለታ ነው የዋለልን ለኛ።
እነዚህ ህፃናቶችን ሳይ እኔም እንደገና ወደ ህፃንነት ብቀየር ደስ ይለኛል እያሉኝ እንደገና ይሄ ብቻ አይደለም፣ እዚህ ሜዳ ላይ መጥቶ የሌላ ሀገር ሰው ማንኛውም ህብረተሰብ መጥቶ እዚህ ጠበል ተጠምቆ ተፈውሶ ድኖ ሲሄድ እዚህ ሜዳ ላይ ተንከባሎ ምን ብትታደሉ ነው እዚህ አባይ ተወልዳችሁ ያደጋችሁ፣ ምን እግዚአብሔር ቢያድላችሁ ነው እያለ ሲል እኔ በጣም የደስታ ወሰን የለውም።
የመጀመሪያ ህፃን ሲወለድ ትንሽ ነው። ነገር ግን በየጥቂቱ በየጥቂቱ በየአመቱ እየጨመረ ሲሄድ እንግዲህ እኛ ያደረስንበት ደረጃ ይደርሳል። ከፍ ብሎም ደግሞ የ70፣ የ80፣ የ100 ዓመት፣ የ120 ዓመት ሽማግሌ ይሆናል። እና እዚህ የመወለጃው ላይ እንደምታዩት ያው ትንሽ ሆኖ ነው የሚታየው። መነሻው ነው፣ መድረሻው አይደለም።
አባይ በመሰረቱ ይህን ያህል ችግኝ የለውም ነበር። አሁን የምታዩት በእኛ እድሜ ነው አሁን ይህንን ያለማ ነው እንዲጎለንበት ምንጩን የሚያደረግ ነው እኛንና በዚህ ተወልጄ በማደጌ እኔ በጣም ከፍተኛ ደስተኛ ይሰማኛል።
የገነት ምንጮች ምንባል ትውልዶች ነው ማለት እንችላለን። እኔም እዚህ ነው የተወልጄ ያደጉት። በአባይ በምንጩ ተጠምቄ ተባርኬ ዝቅ ብዬ ደግሞ ዋኝቼ ያደጉ ልጅ ነኝ። እግዚአብሔር አምላክ መቼም የሰጠኝ ትልቅ ስጦታ ነው ብዬ በእኔ እንትን አመሰግናለሁ።
ኢትዮጵያ ያለ አባይ፣ ሰማይ ያለ ፀሐይ፣ ሰማይም ሰማይ አይባልም፣ ኢትዮጵያም ኢትዮጵያ አትባልም ነው። መቀነት የሌላት ኢትዮጵያ አባይ የኢትዮጵያ መቀነቷ ነው እና ከዚህ ከተፈጥሮ ጋር ተያይዞ ተፈጥሮ እዚህ አባይ የማይገኝ ተፈጥሮ የለም።
እንኳን እኛ እዚህ ተወልደን ያደግነዎች ቀርተን እዚህ የምናስቀድስ ሰዎች እዚህ ይህንን ጸበል ይህንን የአባይ መነሻ ይህን ምንጭ የምናየዎች ቀርቶ ሌላ ቦታ የመጡ ከአዲስ አበባ ከዚያም አልፎ የመጡ ሰዎች በጣም ተደስተው በጣም ረክተው ነው የሚሄዱ እና እኛም በዚያ ያንን ህብረተሰብ ሲረካ የህዝብ ሲረካ እኛም ከዚያ በላይ ደግሞ የእኛም እርካታ አለን እና በጣም ደስተኛ ሆነን የምንኖረው።
አባይ እዚህኛ ላይ ምንጭ ነው። ምንጭ ብቻ ሳይሆን ደግሞ ጸበል ነው። ወደ ታች ሲወርድ ደግሞ የኢኮኖሚ ሀብት እየሆነ ውሃ እየሆነ የሚሄድበት ሁኔታ አለ። እዚህ ላይ ግን ወረዳችን ላይ ግን በጸበልነቱ በፈዋሽነቱ ነው የሚታወቀው።
የታሪክ ሀገር ነው። የጤና ሀገር ነው። የአየር ጤናው ተስማሚ ነው። ሰው በሽታም እንኳ ቢያገኘው በትንሹ ጊዜ እዚህ ጸበሉ ተጠምቆ ይድናል ከተለያየ በሽታ። ነገር ግን ያው ልማቱ አናሳ ስለሆነ መንግስት በልማቱም ሆነ ለወጣቱም የሆነ ፕሮጀክት ወደዚህ ይዞ ብቅ ብሎ አገሩን አገር የታሪክ ቦታ እንደመሆኑ መጠን ማሳወቅ አለበት።
አባይ ሀገሩን የግብፅን ውጭን ይጠቅማል ሲባል በጣም እኛ ይቆጨ ነበር። እዚህ ተነስቶ እኛ እንደምታዩት እዚህ ለእኛ ያን ያህል ጥቅም የሚሰጠው ቀላል ነገር ነው፣ አይሰጥም። ይሄን ያህል አልነበረም። ነገር ግን አባይ ለግብፅ ለተለያዩ ሀገሮች ይሰጣል ጥቅም ሲባል ወደ ዛሬ 11 ዓመት አባይ ተገደበ ሲባል እኛ አባይ ተገድቦ ሀገራችንን ሙሉ ኢትዮጵያን ይፈውሳል በሚል በጣም ደስተኛ ነበር።
የቅኔ ተማሪ አባይ የኢትዮጵያ ሴት እመቤትን ከደጃፏ ቆሞ ቁራሽ ቢለምናት አለ አጦ ማለት ነው። ተሜ ዙረህና አባይን ዙረህን አለችው እና ዙሮ አሁን አባይ አገሩን ሊጠቅም ያው እንግዲህ ወደ ሀገሩን ሊያበራ በተለይም በዚህ በ2014 መጨረሻ ሶስተኛው ሙሌት ተርባይን እየሰራ እያየነ በተለይ ያው እንግዲህ አካባቢው እኛው መነሻው መድረሻው ላይ ጉባ ላይ ያለው ልማት እዚህ አባይ መነሻው ላይ ደግሞ በዚህ በቅርብ ቀን ይለማል የሚል ተስፋ እየሰነቅን ነው እያየን ያለን በቴሌቪዥን መስኮት።
በምንጩ በወንዙ አልተጠቀምንም። ምናልባት አፈሩን ጋጦ ይዞ ሄዶ ለግብጽ ኢኮኖሚ ትልቁን ድርሻ ሲወስድበት ይዋላል። አሁን ግን አባይ በትንሹም ቢሆን በኢኮኖሚ በተለይ ታላቁ ህዳሴ ግድብ ሶስተኛ ሙሊት ተጠናቋል። ከዚህም በኋላ የኢትዮጵያ ትልቅ ሀብት ነው። የኢትዮጵያ ትልቅ ኢኮኖሚ ይሆናል ብለን እናስባለን።
ለኢትዮጵያ ቀርቶ ለውጭ ሀገሮች ይረዳል። ምክንያት እዚህ ለእኛ ቀርቶ ለኢትዮጵያ ቀርቶ ለሰከላ ቀርቶ ለሌላም ይተርፋል ብለን እኛ በደስታ ነው የምናስበው እና ጢስም አይደለም ብርሃን ነው የሚሆነው።
ሩህሩህ ነው፣ ደግ ነው፣ እንግዳ ተቀባይ ነው፣ ቀዝቃዛ ቦታ ነው። ሰው አይጣላም፣ አንዱ ከአንዱ ጋር አይገዳደልም። በፍቅር በሰላም በአንድነት ነው የሚኖረው እና ይሄ ከአባይ ጋራ የተያዘው ትስስር በፍቅር በአንድነት ነው የሚኖረው።
እኛ እርስ በርሳችን መጣላት መገጫጨት አያስፈልግም። ምክንያት ያለማወቅ ነው። ሰው እንደ ጎመን እየተቀረደደ የሰው ሰው እንደ ውሃ ደግሞ እየፈሰሰ ባልሆነ ቦታ ላይ እየቀረ ይሄ እኛ በእኛ እርስ በርሳችን ኢትዮጵያዎች እርስ በርሳችን መጋጨት መባላት የለብንም።
እንግዳ በጣም ተቀባይ ነው። እንግዳ አክባሪ ነው። ቱሪስቶችን በሚፈለገው ደረጃ ለመቀበል ዝግጁ ነው። ምንም እንትን የለበትም። በሚፈለገው ቦታ ለማስጎብኘትም የወረዳው ማህበረሰብ ችግር የለበትም። በጣም ቅን አሳቢ ነው፣ ተባባሪ ነው። ከአባይ ከምንጩ ተፈጥረን የዓለምን ሕዝብ በበጎነት በቅንነት ለማገልገል ዝግጁ ነን የሚለው ሀሳቡ ያለው የማህበረሰባችን።
የዓለማችን ታላቁ ወንዝ ከግሽ ተራራ ስር ይመነጫል። ይህ ወንዝ ወንዝ ብቻ አይደለም፣ የሀገርም አርማ ነው። የኢትዮጵያውያኖች አዲስ ተስፋም ነው። በመጪው ዘመን ብርሃኑን እየሰጠ አዲስ ተስፋ ሊዘራ ከጉባ ላይ ማደጉን ጀምሯል። እዚህ ሆነን ደግሞ የጉደርን ሐይቅ ከወዲያ ማዶ እያየን፣ የአዳማ ተራራን ከፊት ለፊታችን እያየን በውብ ተፈጥሮ ተማርከናል። እውነትም አባይ የሀገር ሲሳይ ነው። እዚህ ሜዳ ላይ ወጣቶች ቦርቀው፣ እንስሳቶች እንደዚህ ከአማረው መስክ ግጠው በፍቅር በደስታ ይኖሩበታል። እረኝነት ደስ የሚል የገጠር ሕይወት ትዝታ። በመጀመሪያ ስምህን አስተዋውቀኝ እስቲ።
ስሜ ይርሳው ጥላሁን ይባላል።
እዚህ አካባቢ ላይ እረኝነቱ ከብት መጠበቁ እንዴት ይመስላል? እስቲ አምባውን ግለጽልኝ።
እንግዲህ እዚህ አካባቢ የምታየው አየሩም ጥሩ ነው፣ ሳሩም ለምለም ነው እና ከብቶችን እዚህ ስታንቧርቅ በጣም ደስ ይላል። ያው ሁኔታውን ስታየው በጣም ጥሩ ነው።
ያለነው አባይ የሚነሳበት ቦታ ላይ ነው። አባይ ከዚህ ተነስቶ ነው ታላቅ ወንዝ የሚሆነው፣ የዓለማችን ትልቅ ወንዝ የሚሆነውና እንደዚህ የአባይ መነሻ ላይ መወለድ፣ እዚህ ቦታ ላይ ተወልዶ ሮጦ ማደግ ምን አይነት ስሜት አለው? ያየሰው
ያው እንግዲህ በዓለም ታላቅ ወንዝ ከሆነው አባይ ከመነሻው ላይ መወለድ በጣም ታላቅ ኩራት ነው የሚሰማህ እና ያው ታዋቂ ቦታ ከሆነ ላይ ብትወለድ ነገ ነገ ወዲያም እዚህ ቦታ ተወልጄ አድጌያለሁ ለማለት ለመናገር ራሱ በጣም ጥሩ የሆነ ነው ማለት ነው።
እንደው ቦታው ሳየው ቁጭ በሉ ቁጭ በሉ ያሰኛል። እስቲ ትንሽ አረፍ እንበልና እዚች ጋር እናውጋ እስቲ።
እሺ
አባይ ለኢትዮጵያውያኖች ተስፋ እየሆነ መጥቷል። አሁን ብርሃን ወደ መስጠት ተሻግሯል። እንደ አንድ ወጣት፣ እንደ አንድ ኢትዮጵያዊ ታዳጊ አባይ ለኢትዮጵያውያኖች ምን አይነት ተስፋ አለው ብለህ ታስባለህ?
አባይ በጣም ትልቅ ተስፋ ነው ለኢትዮጵያ። አሁን በኢትዮጵያ ውስጥ ስታየው ኢትዮጵያውያን እንጨት በቃ ቢያንስ የ2 ሰዓት የ1 ሰዓት ተኩል መንገድ ተጉዘው ነው እንጨት እየለቀሙ እያመጡ ስታነደው እንባ እየወረደ ነው የምታነደው። እንዲሁም ደግሞ እህል ራሱ የዛን ታህል ከፍተኛ ምርት የለም እና አሁን እንግዲህ ሌሎች ሀገሮች የሚጠቀሙት አባይ እዚህ መንጭቶ ኢትዮጵያ ውስጥ አፈሩ እየሄደ እነሱ ግን ሙሉ በሙሉ ሀብታም ሲሆን ኢትዮጵያ ከዓለም መጨረሻ ልትሆን ያው እንትን እያለች ነው። አሁን እንግዲህ አባይ ተገድቦ የኢትዮጵያን ከፍተኛ እንትን ይላል። በልማቱም ብትል እንዲሁም በመብራቱም ይህን ያሻሽላል ማለት ነው። እንጨት መሸከም ይቀራል፣ ያው ብርሃንም እንትን ይላል ማለት ነው እና እዚህ ላይ ይህ ቢለማ በጣም ጥሩ ነው ብዬ አስባለሁ።
እንዲያው በአዲሱ ዓመት ለኢትዮጵያውያኖች እንደ አንድ ታዳጊ ወጣት ባለፉት ዓመታት ብዙ ነገሮችን መልካምም መጥፎም ነገሮችን ማሳለፈናልና መጪው ዘመን የተሻለ እንዲሆን ምን ትመኛለህ?
መጪው ዘመን ኢትዮጵያን ሰላም ያድርግልን ነው ዋናው። ሰላም ሲሆን ነው እድገትም ምንም የሚኖረውና ኢትዮጵያን ሰላም ያድርግልን። ያው ሰላም እንሆን ነው።
ከአባይ ምንጭ መነሻ ከግሽ አባይ አምባዎች ትዝታዎችን እየጨለፍን አዲሱን ዓመት በድምቀት ልናከብር እዚህ ሆነን ቅኝታችን ይቀጥላል። አተ እነሱን አምጣቸው፣ እኔ እነዚህን እንትን ልበል።
እሺ እሺ።
ኑ ኑ ቶሎ ልጆች መልሷቸው፣ መልሷቸው ቶሎ በሉ። ና።
ሆ ብለን መጣን ሆ ብለን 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 መጣን ሆ ብለን።
አስቸጋሪው መንገድ በጽናት ተሻግረን ከግሽ አምባ ሜዳዎች እንግዶችን አግኝተን ትውስታዎችን አንስተን አዲስ ዓመት ላይ አዲስ ተስፋ አብሮነትን በጋራ ለማሳለፍ ግሽ አባይ ከተማ ላይ የምንጠይቀው የአዲስ ዓመት እንግዳ ይኖረናል። የዋልታ ስጦታም ይዘናል። እንግዲህ በጉ ተገዝቷል። ከዚህ በኋላ በኢትዮጵያዊነት አብሮነት በዓሉን አድምቀን የምናሳልፍ ይሆናል። አብራችሁ ነው።
አበባዬ ሆይ ባልንጀሮቼ።
መልካም አዲስ ዓመት ለኢትዮጵያውያን በሙሉ ከሰከላ።
እንኳን ለአዲሱ ዓመት ለ2015 ዓመተ ምህረት በሰላም አደረሳችሁ። ከታላቁ ከአባይ ወንዝ መነሻ ግሽ አባይ።
አሃዊ ቡሩካን እንኳ ለሐዲስ ዘመን በሰላም አብጽሐክሙ እግዚአብሔር።
የእንጀራ እናቴ እናቴን ጥሯት መድኃኒት።
ስጦታ በሰዎች መካከል ፍቅርን ይዘራል፣ መልካም ወዳጅነትን ያጠናክራል። ለንግስት ሳባ ለጣጣዋ እንቁ እንደተበረከተላት ሁላ ኢትዮጵያውያኖች በዘመን ቅብብል ስጦታ እየተሰጣጣን ወደ አዲስ ምዕራፍ ወደ አዲስ ዓመት በአብሮነት እንሻገራለን። ምዕራብ ጎጃም ዞን ሰከላ ወረዳ የግሽ አባይ ከተማ ላይ እንገኛለን። አባይ ከሚፈልቅበት ከመነሻው ፍልቅልቅ ያለ አዲስ ዓመት ለማክበር እዚህ ተገኝቷል። ወዳጆቼም እኔን እየጠበቁኝ ነው። ስጦታውን በጋራ እንጋራለን። መልካም ቆይታ። እንኳን አደረሳችሁ። መልካም አዲስ ዓመት። እንግዲህ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት አባይን ከመነሻው አይተን ብቻ ሳይሆን ደግሞ ስጦታም ተለዋውጠን ወዳጅነታችንን ቤተሰብነታችንን እናጠናከር ብሎ የአውደ ዓመት የአዲስ ዓመት ስጦታ ይዞ መጥቷልና እኔም ደግሞ ይሄንን እዚሁ ላበርክት ለመርጌታ።
እናመሰግናለን። እግዚአብሔር ይስጥልን።
አሜን አሜን።
በሉ እግዚአብሔር መልካም ዓመት በዓል ያድርግልን።
አሜን።
እግዚአብሔር ይስጥልን።
አሜን።
እግዚአብሔር መጪውን ዓመት በዓል መጪውን በዓል ደግሞ የሰላም የፍቅር ያድርግልን።
አሜን።
ሀገራችን ሰላም ያድርግልን።
አሜን።
እንዲሁ ሀገራችን ዛሬ በዚህ በተቸገረ ሰዓት ነው ያለች። እግዚአብሔር ደግሞ ሰላም ያድርግልን።
አሜን።
የሰላም ጊዜ ያድርግልን።
አሜን።
እግዚአብሔር ሀገራችን በሰላም ተቃንቶ ይህንን የምንሰማውን ሁላ ነገር እንዲያው እግዚአብሔር በጆሮአችን የምንሰማውን በዓይናችን አያሳየን።
አሜን።
መልካሙን ነገር ያምጣልን።
አሜን።
እግዚአብሔር መልካሙ ይህን 2015 ደግሞ የተባረከ የተቀደሰ ዘመን ያድርግልን።
አሜን።
እግዚአብሔር ይህን የቀረበውን ደግሞ ደም ለምለም ደም ያድርግልን።
አሜን።
ልጆች የተባረኩ ብሩክ ሁኑ።
አሜን።
እግዚአብሔር የተባረካችሁ ናችሁና የተባረከ እንጀራ ይስጣችሁ።
አሜን።
እግዚአብሔር ደግሞ ሀገራችን ሰላም ሆኖ ደግሞ እንዲሁ ተደስተን ለመኖር ያብቃን።
አሜን።
ከብረው ይቆዩን ከብረው ከብረው ይቆዩን ከብረው በዓመት መጥነው ወልደው 50 ጥገቶች አስረው በስራ ጠላ ጠምቀው ከቀፎ ማሩን ቆርጠው በበርሜል ጠጁን ጥለው ሙክት ሰንጋውን አርደው ከብረው ይቆዩን።
አደይ ስትፈካ መስኩ ያምራል፣ ወንዞች ይጠራሉ። በአዲስ ዓመት አዲስ ተስፋን ብርሃንን ይዘን ወደ መጪው ዘመን እንሻገራለን። እኛም ደግሞ የእሳት ዳር ጨዋታችንን ከግሽ አባይ ከአባይ መነሻ ስፍራ ምሽቱን እንዲህ ባማረ መልኩ ለማድመቅ ሁሉ ነገር ሙሉ ዝግጁ ሆኗል። እንግዶቼም ፈታ ዘና ብለዋል። እንግዲህ አዲስ ዓመትን ከአባይ መነሻ ወደ እናንተ እናደርሳለን። ውሏችን ዛሬ የተወሰኑ ቦታዎችን ለማየት እየሞከርን ነበረና የነበረን ውሎ ቆይታችን እንዴት ነበረ?
ስለ ዘመን መለወጫ በዚህ በአባይ ላይ ተነስተን ተገኝተን አባይን እየጎበኘን የዘመን መለወጫውን ማክበራችን በጣም ጥሩ ነው። ሌሎች እነ ግብጽ አባይ ሲሞላ ዘመን መለወጫ እያሉ እያከበሩ ተሞኝተን ኖረናል። ግን ያው መነሻችን ስለሆነ በጣም ጥሩ ነው አሁን እዚህ ያለበት።
እንዲያው ድሮ ስንሰማ በታሪክ የአባይን መነሻ ግብጾች ፈልገው እዚህ ድረስ መጥተው ጸበል እንደሚጠመቁ በታሪክ ይነገራልና እነሱ ከዛ ድረስ ይህንን ፈልገው የመጡትን እኛ ግን እዚህ ሆነን ብዙ የመፈለግ ነገር አልነበረም። ከቅርብ ጊዜ ነውና ወደዚህ መምጣት የጀመርነው። እስቲ ይህንንም ነገር በደንብ አድርገው ይንገሩን።
እንግዲህ የሩቅ ሰው ልባም ነው። እነሱማ መቼም እንግዲህ እዚያ ሆነው ስለሚሰሙት እኛም ደግሞ የያዙት ወርቅ ከመዳብ ቁጥር ነው ሆኖ ብዙም ትኩረት አልሰጠነውም። ነገር ግን አሁንም ቢሆን ይቀረናል። ጅማሬው ጥሩ ነው፣ በጣም ደስ ይላል።
ሆያ ሆዬ መጨፈሩ ላይ ብዙ ነገር ላይ አለበትና እስቲ አንተ ደግሞ የአንተን ስሜት አጋራ።
እሺ፣ እኛ የዘመን መለወጫ የምናከብረው በጭፈራ ያው እንዲህ በዓልን ደግሞ በግ በመግዛት እንዲህ የተለያዩ ነገሮችን በማክበር ነው። ያው በዓል ሲደርስ አዲስ ዓመት ያው ጭፈራው ምኑ በጣም ደስ ይላል። ጉዝጉዞ የተለያዩ ዝግጅቶችም ይደረጋሉ። እነዚህን ይመስላሉ ማለት ነው።
አባይ የስነ ቃል መፍለቂያ ነው፣ የጥበብ መፍለቂያ ቦታ ነው ይባላልና ጥበብን በማሲንቆ ሊያጀበልን ወንድማችን እዚህ ተገኝቷል። እሱን ደግሞ የተወሰነ እረፍት በሱ እንወስድና ከዛ በኋላ ደግሞ ተመልሰን የምናወጋ ይሆናል።
የአባይን ወንዝ ያፈለቀው ሀገራችን ሰከላ ነው።
የአባይን ወንዝ ያፈለቀው ሀገራችን ሰከላ ነው።
ሀገራችን ግሽ አባይ ማህፀንሽ፣
ሀገራችን ግሽ አባይ ነው።
ሀገራችን አንዴ ተመርቋል።
ሀገራችን ግሽ አባይ ነው።
ሀገራችን ዓለም የሚያደንቀው
ሀገራችን ግሽ አባይ ነው።
ሀገራችን አባይ ወልደሻል።
ሀገራችን ግሽ አባይ ነው።
ሀገራችን ከአራቱ አፍላጋት
ሀገራችን ግሽ አባይ ነው።
ሀገራችን ወተት የሆነውን
ሀገራችን ግሽ አባይ ነው።
ሀገራችን የኢትዮጵያን ጸጋ
ሀገራችን ግሽ አባይ ነው።
ሀገራችን አባይን ሰጠሽን።
ሀገራችን ግሽ አባይ ነው።
ሀገራችን ያፈለቀው ሀገራችን ግሽ አባይ ነው።
ሀገራችን ያፈለቀው ሀገራችን ግሽ አባይ ነው።
ኮራሁ ባገሬ፣ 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 ኮራሁ በግሽ አባይ።
ተመልካቾቻችን ከግሽ አባይ የእሳት ዳር ጨዋታ የምሽት ድምቀታችን እንደቀጠለ ነው። እንግዲህ አዲስ ዓመት ነው። በአዲስ ዓመት ደግሞ እንደዚህ ከአባይ ጥበብ ይፈልቃል ብለናል። ዳዊት ደግሞ በተወሰኑ ግጥሞቹ አዝናንቶናል። አሁን ደግሞ ሰዓቱ የምግብ ነው። ምግብ እንቃመሳለን። አዲሱን ዓመት ያለንን በማጋራት በአብሮነት እንሻገራለን። የቀረበውን እስቲ የሰሩትንም ሰዎች ሙያቸውን እናያለን በዛው ማለት ነው።
ዘመን አልፎ ዘመን ሲተካ፣ ዘመን ሲከተል የዘመንን ዱካ፣ የእድገት ለውጥ ሊያመጣ አዲስ ዘመን መጣ። ከብረው ይቆዩን ከብረው፣ ከብረው ይቆዩን ከብረው፣ በዓመት መጥነው ወልደው 50 ጥገቶች አስረው በእንስራ ጠላ ጠምቀው ከቀፎ ማሩን ቆርጠው።
ከልብ አድርገን እናመሰግናለን። እናንተንም ረጅም እድሜ እንዲያቆይልን በድጋሚ መተን ለማየት ምኞታችን ነው። አባ እንደው የመጨረሻውን ወደ እርሶ ላድርግና የአዲስ ዓመት ምኞቶትን ለኢትዮጵያውያን ያድርሱልኝ።
ዋልታ ቲቪ እዚህ ድረስ መጣችሁ መነሻው ድረስ እንደዚሁ በማድረጋችሁ በጣም አመሰግናለሁ። የሰላም ዘመን እንዲመጣልን፣ በአንድ አብረን እንድንበላ፣ በአንድ አብረን እንድንጠጣ፣ የሰላም ጊዜ እንዲሆንልን ለመላው ኢትዮጵያውያን ምኞቴን አቀርባለሁ።
እኛም ከልብ አድርገን እናመሰግናለን። በዋልታ ቴሌቪዥን ስም እንግዲህ ተመልካቾቻችን ከአባይ መነሻ ከግሽ አባይ ከሰከላ ወረዳ ምዕራብ ጎጃም ላይ ሆነን የአባይን የእምነት አስተምሮት፣ አባይ በእምነት እንዴት ይገለጣል፣ አባይ በአካባቢው ማህበረሰብ እንዴት ይገለጻል፣ አባይ ላይ ያሉ ፍልስፍናዎች ምን ይመስላሉ የሚሉትን እዚህ አይተናል። አባይ ተጓዥ ነው፣ የት ያደርሰናል?
ሻሽዬ ዘመን አልፎ ዘመን ሲተካ ዘመን
ወለመንፈስ ቅዱስ ይገብሩ በዓለ፣ ሰማያት ይገብሩ በዓለ ደመናት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ።
የኛ ዘመን ታላቅ ብስራት፣ የሀገር አርማ፣ የሀገር ስኬት፣ አባይ ስመ ወተት መልከ ወተት፣ የኢትዮጵያውያን የትንሣኤ ሐውልት ሰከላ ላይ ትንሽ ሆኖ ይነሳና ግብረ አበሮችን በፍቅር ተቀብሎ በአንድነት አብሮ እዚህ ሲደርስ ታላቅ ወንዝ ይሆናል። ከሀገር ተሻግሮ ሌሎች ዓለማትን ያዳርሳል። መጪው ዘመን ከግጭት ወደ ውይይት፣ ከመንደር ወደ ሀገር ተሻግረን ታላቅ ሀገር የምንገነባበት፣ የአባይ ዘመን ልጆች ብለን የምንፎክርበት እንዲሆን እንመኛለን። በዓለም የቀዳሚ ወንዝ ባለቤቶች እንደመሆናችን መጠን የስልጣኔም ቀዳሚዎች እንጂ እኛ ኢትዮጵያውያን ተከታዮች አይደለንም። አሁን ደግሞ ከስልጣኔዎቻችን አንዱ ተምሳሌት የሆነ ስፍራ ላይ ነው የምንገኘው። ይህንን ቦታ ሊያሳዩኝ ደግሞ አንድ እንግዳ ከኔ ጋር አሉ። ስማቸውን ያስተዋውቁኛል በመጀመሪያ።
እሺ፣ ዳኝነት ታደለ እባላለሁኝ። የ tourist information officer ነኝ። ከምዕራብ ጎጃም ወደ ደቡብ ጎንደር ልንሻገር ነውና አሁን ኢትዮጵያ እንግዲህ በታሪኳ ቀደምት መሆኗን ሊያሳየን የሚችል፣ በኪነ ህንጻው በኩል ሊያሳየን የሚችል ድልድይ ላይ ደርሰናል። ይህ ድልድይ በአካባቢው ማህበረሰብ የእንቁላል ድልድይ ተብሎ ይጠራል። ነገር ግን ትክክለኛው መጠሪያው የፋሲል ድልድይ ተብሎ ይጠራል ማለት ነው።
የእንቁላል ድልድይ የተባለበት በአካባቢው ማህበረሰብ ለምንድን ነው?
አዎ፣ እንግዲህ አንዳንድ የእድሜ ጠጋብ የሆኑ አባቶችን ስንጠይቅ በወቅቱ limestone የሚባል ነገር ወይም ሲሚንቶ ስላልነበረ ፖርቹጋልና ኢትዮጵያዎች ሲሰሩ ድልድይ በእንቁላል የተቦካ ዱቄት የተሰራ ነው ብሎ ነው የሚያስቡት። ግን ወደ እውነታው ስመጣ ግን የተሰራውን ስናየው ከ limestone እንደሆነ ያመላክተናል ማለት ነው።
ቀደምት የነበሩ ቤተ መንግስታቶችንም የተለያዩ ቦታዎች ላይ ስናይ የህንጻ ጥበባቸው በጣም ነው የሚገርመው።
አዎ፣ ትክክል ነው። አሁን በታሪክ ድልድይ ስናየው በ17ኛ ክፍለ ዘመን በታሪክ በአባይ ወንዝ ላይ መጀመሪያው ድልድይ ነው። እስካሁን ምንም አይነት ጥገና ያልተደረገለት ታሪካዊ ድልድይ ነው። በአፄ ሱስንዮስ ዘመነ መንግስት በ1632 የተሰራ ድልድይ ነውና እስካሁን እንግዲህ አስብ በርካታ ዓመታትን የወሰደ ድልድይ ነው። እስካሁን ምንም አይነት ጥገና ያልተደረገ ድልድይ ነው።
እንዲያው ቅድም እንዳልከኝ ምዕራብ ጎጃምንና ደቡብ ጎንደርን ያገናኛልና ይሄ ትውልድ በዘመን ቅብብሎሽ ህዝብን ከህዝብ ጋር እያስተሳሰረ የቀጠለ ነው። ኢትዮጵያውያኖች ደግሞ እርስ በርስ እንደዚህ የምንዛመድበት ብዙ ድልድዮች ያስፈልጉናልና እንዲያው በዚህ ድልድይ መሀል ላይ የሚከወኑ ነገሮች ሌላም ወደ ድንቅ ተፈጥሮ ልናልፍ ነው።
በአሁኑ ወቅት ለቱሪስት መዳረሻ ሆኖ ቱሪስቶች ከሀገር ውስጥም ይሁን ከሀገር ውጭ የሚመጡ ቱሪስቶች እዚህ ጢስ አባይን ፏፏቴ ማየት የሚመጣ ቱሪስት ይህን ድልድይ በእግር መንገዱ እየጎበኘ ይሄዳልና እንደ አንድ የቱሪስት መዳረሻ ሆኖ እያገለገለ ያለ ዛሬ። በሌላው እንትን ስንመጣ ደግሞ የደቡብ ጎንደር ማህበረሰብ ወደ ጢስ አባይ ከተማ ለመምጣት በዋናነት እያገለገለ ይገኛል በአሁኑ ጊዜ ማለት ነው ድልድይ።
ስለዚህ በዚህ ድልድይ ተሻግረን ከምዕራብ ጎጃም ወደ ደቡብ ጎንደር ገብተናል።
አሁን ደቡብ ጎንደር ላይ ደርሰናል።
ደቡብ ጎንደር ላይ ገብተናል።
ከዚህ በኋላ ደግሞ ድንቅ የሆነ ተፈጥሮ የጢስ አባይ ፏፏቴ ያለን ወደዛ ቀጥታ ይዣቸው እሄዳለሁ ማለት ነው። ለቱሪስት መዳረሻ ወደ ሆነው ወደ ጢስ አባይ ፏፏቴ አካባቢ ደርሰናል። ይህ እንደምታየው እንግዲህ ከዚህ ጋር ከጣና ሐይቅ ተነስቶ 30 ኪሎ ሜትር ተጉዞ ከዚህ ጢስ አባይ ከተማ ሲደርስ አራት ፏፏቴዎችን ፈጥሮ የምናገኘው ፏፏቴ ላይ ደርሰናል ማለት ነው።
ወላፈኑ ከዚሁ ያስታውቃል ራሱ ሲመጣ ማለት ነው።
አዎ፣ እንደምታየው አሁን እዚህ ጋር ከፏፏቴው ከላይ ወደ ጎርጆ የሚወርደው ውሃ የሚመጡ particle የሆኑ ፍንጣቂዎች ከሰው እንትን ላይ መጥተው ሲያርፉ የሚፈጥሩት ሀሴት በጣም የሚገዙ ናቸው።
አባይ የታላቅነት ተምሳሌት ነው ይባላል። አንተ አባይን እንዴት ትገልጸዋለህ?
ትክክል ነው። አሁን አባይ ታላቅነትን ያሳየናል ስንል ትክክል ነው። አሁን እንደምታየው የአባይ ወንዝ መነሻው ሰከላ ወረዳ ግሼ ተራራ ስር ተነስቶ እዛ ጋር ስታያት በጣም ትንሽ ምንጭ ነው። ከዛ በኋላ ግን ገባር ወንዞች አሉት። እነዚያን በማጠራቀም የራሱን ኃይል ፈጥሮ ትልቅ ሆኖ እናየዋለን እና እኛም ኢትዮጵያ እንደምናያት አባይ ምሳሌ ትሆናለች ብዬ ነው የማስበው። ምክንያቱም የብሔር ብሔረሰቦች መገኛ ናት ኢትዮጵያ። አባይም ገባሮችን ይዞ ትልቅ እንደሚሆነው ሁሉ ኢትዮጵያም ብሔር ብሔረሰቦቿን በአንድ ላይ ተባብረው ኢትዮጵያ የምትባል ሀገር ይመሰርታሉ ማለት ነው እና ከዚህ angle ኢትዮጵያ ነው ማለት ነው።
አባይ ለኛ ትልቅ ተምሳሌት ነው፣ ትልቅ ትምህርት ቤት ነው፣ ትልቅ ሙዚየም ነው ማለት እንችላለን ማለት ነው።
አዎ ይቻላል ማለት ነው።
ይሄ ወንዝ እንዲህ እያጓራ የኢትዮጵያ ብርሃን ወደ መሆን ነውና የሚሄደው። ስለ ህዳሴው ግድብስ በአንተ አንደበት እንዴት ትገልጻለህ?
ትክክል ነው። እንግዲህ አባይ ሁለመናችን ነው፣ ለኢትዮጵያውያን ሁለመናችን ነው ማለት ይቻላል። ብንፈልግ ለመጠጥ እናውለዋለን፣ ብንፈልግ ለመስኖ ልማት ማዋል እንችላለን፣ ብንፈልግ ለአሳ ምርት ማዋል እንችላለን፣ ብንፈልግ ደግሞ እንደዚሁ የኃይል አቅርቦትን ማድረግ እንችላለን ማለት ነው። ከዚህ ጋር እንደምታየው በ1952 የተሰራ የኃይል ማመንጫ አለ። ከአባይ ነው ያገኛል። ከዚህም አልፎ ከዚህ በኋላ ፏፏቴውን ለቱሪስት መዳረሻ ካደረገ በኋላ ቀጥታ ወደ ቤኒሻንጉል ጉሙዝ ክልል ወደ ጉባ ተራራዎች፣ ሰንሰለታማ ተራራዎች ይሄዳል ማለት ነው። ከዚያ ጋር አሁን ኢትዮጵያን አንድ ያደረገን፣ ኢትዮጵያውያን አንድ ያደረገን አንድ ግዙፍ የሆነ የኃይል ማመንጫ እየሰራ ነው እንደሚታወቀው ማለት ነው። ስለዚህ ኢትዮጵያ ከዚህ ጀምሮ አባይ ከዚህ ጀምሮ እስከ ጉባ ተራራ እስከሚደርስበት ያለው ኃይል ኢትዮጵያን ይወክላል ብዬ ነው የማስበው።
ሰከላ ግሽ አባይ ተራራ ስር አባይ ይወለዳል። በሂደት ገባሮቹን ደምሮ ወደ ታላቅ ወንዝነት ይሻገራል። እዚህ ሲደርስ ደግሞ አባይ ባለጢስ አባይ ባለወላፈን ይሆናል። ታላቅ ሆኖ ወደ ጉባ ተራራዎች ስር ያመራል። እዚያ ደግሞ የኢትዮጵያ ብርሃን፣ የኢትዮጵያ ትንሣኤ፣ የኢትዮጵያውያኖች የመቻል ሐውልት ሆኖ በክብር ቆመዋል። ገጣሚውም በስንኙ ስለ አባይ እንዲህ ይላል። አባይ ባለጢስ፣ አባይ ግሩም ገጽ፣ በአገሩ ያማረ የድህነት ለዋጭ፣ ባለዋሽንቱን እረኛ ባለቅኔውን መርጌታ፣ ቃል አሳጥቶ ያስደነቀ በዝምታ፣ አባይ ቅኔ ነው መች ተፈታ፣ አባይ ቅኔ ነው መች ተፈታ።